ሙያሽ ሙያሽ ይዘርዘርልሽ። እንኳን አደረሳችሁ ለአዲሱ ዓመት ለ2018 እንኳን አደረሳችሁ። በሞላው ዓለም የምትገኙ ውድ ኢትዮጵያኖች፣ እኛም ለአገራችን አንድ ቀን ፈጣሪ ሲፈቅድልን በቅተን እንደዚህ ዶሮውን ምኑን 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 ክትፎን ለማዘጋጀት ያብቃን። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኔ ቻናል ተከታታይ ሰላማችሁ ይብዛልኝ በያላችሁበት እንደ ምድር አሸዋ። እውነት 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 ደስ የሚል ነገር ነው አሌለ ውዶቼ። እኔ ሽርጉድ ሽርጉድ ብዬ አላቅም እንደዚህ ዶሮ ሰርቼ። እውነቱን ስነግራችሁ ያው በልጅነቴ ነው ከቤተሰብ ስደት የገባሁት ትላላችሁ። እና ግን ምን መሰላችሁ፣ እኔ ሌለ ሀይሚዬ ሽር ጉድ ሽር ጉድ ስትል እኔ ሽር ጉድ ሽር ጉድ ያልኩ ያክል ተሰማኝ ለማለት ያክል ነው። ወኔ ተናነቀኝ ሴትነት ትላላችሁ። የኔ ሴት ወይዘሮ wow! ዛሬ ዶሮዋን እቅፍ እንክብክብ እንክብ እንክብክብ ፍቅር አብዝተውባት ማለት ነው። ብሩኬና ሀይሚ ዶሮዋን ፍቅር አብዝተውባት ከዛ ፍቅርን ለግሰው አርደዋት በዚህ ሙሉ በዚህ መልኩ አሽሞንሙኖ እየሰሯት ነው ማለት ነው። በነገራችን እነዚህ ልጆች አልተቻሉም። ይሄን ዶሮ የሰራችው እርግጠኛ ነኝ ሀይሚዬ ነች። የምር ያው ብሩኬ በማማሰል ምናምን ነገር ያግዛታል። ነገር ግን ይሄ ሽንኩርቱን መክተፉ፣ ዶሮዋን መገንጠሏ ምናምን ነገር ሀይሚ ነች በእርግጠኝነት። የኔ ሴት ወይዘሮ ቅማም እኮ ነች ልጅቷ፣ እግዚአብሔርን ቅማም አንደኛ ማለት ነው። እና ልክ ዶሮ መስራት እንደ ትልቅ ነገር የምናይ ምናምን ነገር በእርግጥ ሙያ ይጠይቃል ዶሮ መስራት። እኔ ይሄ ቁሌት ምናምን ነገር ቀላል እኮ ነው ውዶቼ። ይሄ ዶሮ ላይ ቅማመ ቅማሙ ሴትነት ይፈትናል። ምን አይነት ቅማም መግባት እንዳለበት ማለት ነው። እኔ ዶሮ ከመገንጠል የሚከብደኝ ነገር ምን መሰላችሁ? ትከሻው ጋር ይሄ መገንጠያ ነው የሚባለው፣ እሱ አብሮ የሆነ ቡጭቅ የሚል ነገር አለ። እሱ part አልወጣለኝ ብለው ብለው ብሞክረው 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 ማለት እና ምን ልላችሁ ነው ውዶቼ፣ ይሄን ነገር ምን አሰብኩኝ፣ እናቴን መጠየቅ አለብኝ አልኩኝ። እናቴ ይሄ ነገር አሳይኝ አልኩኝ። እኔ የት ሄጄ ነው አሳየኝ የምለው? ገና አሳየኝ ለማለት ዝግጅት ላይ ነኝ ለማለት ያክል ነው እንጂ አሳየኝም አላልኩኝም። ግን ወደፊት ለማየትና ለመማር አሁን እኔ እንደዚህ ስላላፍርም ትልቅ ሴትዮ ውርደት ቱፍ። ግን እኮ ውዶቼ በራሴ እኮ ሞክሬያለሁ፣ ፈትሻለሁኝ። ነገር ግን ይሄ መላላጫ ቦታ የሚባለው አለ የለ፣ እሱ በጣም አስቸጋሪ ነው፣ ከባድ part ነው ያ ማለት ነው። እና እንደ ቀላል ነገር አትዩት። የምር የሆነ ብላት ይጠይቃል፣ ሴትነት ይጠይቃል። የሆነ ቦታ ደግሞ ዶሮ ሲገነጠል ከተበላሸ ኦ እንደዚህ ነው እንዲህ ህፃን ልጅ ነው እንዲህ ቃቃ የተጫወተበት ምናምን ያስብላል። ለምን ይሄ እንግዳ ሊመጣ ይችላል፣ እንግዳ ፊት ይቀርባል ዶሮ ምናምን ነገር። አሁን እኔ እነ ቅማሟን ወጥ ዛሬ ሳየውና ስመለከተው ስመረምረው ማለት ነው እንትን ማማሰያ አያያዛቸው በራሱ በቃ ሙያዋን እዛ ጋር ይፈትነዋል። የሀይሚዬ በቃ ባለሙያ እንደሆነች ከልቧ ማለት ነው። ሌላው ነገር ደግሞ ብሩኬ በመሀል እየጨፈሩ አረ እንዳያር በቃ አሳብሬ ነበር ወጡ እንዳያር እንዳያር ምናምን ነገር ስራ። እነዚህ ልጆች ግን አልተቻሉም። እንዴት ነው ግን ማለት በ prank ኡ ሙያሽ የተቀመመ ትላላችሁ፣ በቤት ውስጥ ደግሞ ሙያሽ እንደዚህ የተቀመመ ትላላችሁ። ፈጣሪ እኮ አሟልቶ ሲሰጥ እንደዚህ ነው። በነገራችን ላይ ብሩክ ማለት ነው የዋህ ነህ ከሚባለው በላይ፣ ነገር ግን ብልህ ደግሞ መሆን አለብህ እንደ ቅማሟ ማለት ነው። የምሬን ነው። ቅማሟ ያንተ በመሆኗ እድለኛ ነህ፣ በጣም እድለኛ ነህ። የምር ልጅቷ ያለ ሜካፕ cool ነች፣ ንግግር cool ነች፣ ቤት ሙያ ላይ በቃ አንደኛ ነች እና በጣም ጥበበኛ ሴት ናት ሀይሚ ማለት ነው። እግዚአብሔር ነው የምላችሁ በጣም። እና በቃ ፈጣሪ መርጦ ነው የሰጠክ። ይሄንን ነገር ደግሞ በቃ አሌለ አንዳንድ ጊዜም ብቻ ሳይሆን ሁሌም የእሷን ስሜት ልታዳምጥላት ግድ ይልሃል ማለት እንደ ወንድነት በቃ አሌለ የኔ ናት ብሎ አንድ ወንድ ልጅ ካሰበ ፍላጎቷን ሊረዳላት ግድ ይልሃል ማለት ነው። So እንደዚህ ሁሉ ነገር ያምርባችኋል። አብሮነታችሁ፣ ሙያ፣ prank ስታረጉ፣ ስትደራረጉ፣ prank kitchen ስትገቡ ያምርባችኋል። ስትላፉ፣ ስትቃለዱ ያምርባችኋል። በጣም የሆነ ለየት ያለ ውበት አለ እናንተ ጋር። ነገር ግን በቃ ተጠቀሙበት ለማለት ነው። ፍቅራችሁን ተገላለጡ በ2018። ለማንኛውም ግን መልካም አዲስ ዓመት ይሆንላችሁ። በ2018 የደስታ ዘመን ይሁንላችሁ። ጥላታችሁን፣ ምቀኛችሁን፣ ያ እንድትለያዩ ጉድጓድ ሲቆፍርላችሁ የነበረ ጥላታችሁን ከስራችሁ እስከ መጨረሻው ውድም ያደርግላችሁ። ስኬታችሁ የሚሳካበት ዘመን ይሁንላችሁ። ቀጣይ ደግሞ 2019 ወልዳችሁ የምትስሙበት አመት ያደርግላችሁ። 2018 አንጠብቅም። እኔ እንጃ የሚጋቡ ራሱ አይመስለኝም ውዶቼ። እኔ በቃ ነጭ ሽበት አወጣለሁኝ ብሩኬና ሀይሚ እስከሚጋቡ ድረስ። አረ አወጣለሁ እንዴ? አረ አላወጣም። እስከዛም ራሴን እኮ ቶሎ አስረጁታ፣ ራሴን ቶሎ አስረጁት። ምን ሆኜ ነው ግን? የሰው ከንቱ ነኝ አንዳንድ ጊዜ። ለማንኛውም ውዶቼ እንዳይከፋችሁ። ምናልባት አዲስ አመት ሲሆን፣ የሆነ በዓል ሲሆን ምናምን አየው ይደብራል። ከቤተሰብ ተለይቶ ምናምን የቤተሰብ ድባቡን ስናስበው የበዓሉን ምናምን ነገር በጣም ብዙ የሚደብሩ ነገሮች አሉ። ነገር ግን ሁሉም ነገር ለበጎ ነው፣ ያልፋል። ማለት ተታገሱት ሁሉም ያልፋል አይደል የሚባለው? ሁሉም ነገር በትዕግስት ያልፋል ከሚባለው በላይ ደግሞ ምንድን ነው የሚያስፈልገው? ትዕግስት፣ ትዕግስት። አንድ ቀን ይሆናል፣ ይሳካል ምናምን ብለን በተራ በተራ መጠበቅ አለብን። ፈጣሪ እስከሚፈቅድ መጠበቅ አለብን። እና ዶሮውን አሽሞንሞናችሁታል። እንደዚህ አለሙን ያሳያችሁት፣ አለሙን አሳያችሁት። ተንከባክባችሁ ነው የሰራችሁት፣ ተደጋግፋችሁ እና ይመቻችሁ። ደግሞ ስትበሉ እንድታሳዩን፣ ያው የበላ እንድንጠግብ ማለት ነው እናንተን እያየን።